ከንፈራ መዓር ጠብላ በለ ኣበይ ውነይ ብናብላቶ።
ይሆናል። ታጠቂያ ሁለተኛ በሶ ይሆናል። ሶስተኛ ገንፎ ይሆናል። ሶስተኛ አራተኛ እንጀራ ይሆናል። አምስተኛ ጠላ ይሆናል። ገብስ እንዳረጉት ገብስ ያህል ነፍስ የተባለው።
ስድስተኛስ?
ኣማውልን ጓኣፍፋቶ።
ስድስተኛው መብላት።
ስሜ ዛይድ ኃይለ ስላሴ ይባላል። ወይም በቅጥያ ስሜ በስራ ስሜ የሚታወቀው ጃሙዬ ጓል ኃይለ በሚለው እታወቃለሁ። ተወልጄ ያደግኩት አላማጣ ቀውጠኛ ከሆነው 03 ቀበሌ ነው ተወልጄ ያደግኩት። አሁን የምገኝበት ሙያ ያው በውዝዋዜም በድራማም ነው። የተመረቅኩት ግን መቀሌ ኮሌጅ ኪነ ጥበባት ትግራይ ከሚለው በ theatrical art directing ነው የተመረቅኩት። አሁን በሱ አንዳንድ ስራዎችን ተፍ ተፍ በማለት ላይ ይገኛለሁ። ዛይድ ማለት ምን ማለት ነው ወደሚለው ጥያቄ ስንገባ ዛይድ ማለት በትግርኛ ትርጉሙ የበለጠ ማለት ነው። ያው ስም ያወጣችልኝ እናቴ ናት። በአማርኛ ትርጉሙ ደግሞ አስታውሳለሁ ዘጠነኛ ክፍል ሁኜ አማርኛ አስተማሪ እንደነገረኝ የቤተ ክርስቲያን ሽቱ ማለት ነው ዛይድ ብሎኛል። ጃሙዬ ማለት ደግሞ በስራ ነው የወጣልኝ። እንግዲህ አብዛኛው ጊዜ በራያ ለዛ በሚሰሩ ስራዎች ላይ ነው የምሰራው እና የሆነ ቪዲዮ ስሰራ ከዛ ነው የተወሰደው ስሙ ጃሙዬ ሁኜ ሰርቻለሁ። ግን ጃሙዬ ማለት ግን ተወዳጅ ማሽላ የስሙ ትርጓሜ ይሄ ነው። እኔ መታወቅ የምፈልገው የምችላቸውን ነገሮች ሁሉ ጎበዝ ሁኜ ጠንክሬ ብሰራ ደስ ይለኛል። ግን ሁሉም ነገር ላይ ደግሞ ጠንክሬ መውጣት ስለማይቻል more እኔ መውጣት የምፈልገው በ acting ነው። ማለት በ acting directing ም የተመረቅኩበት ብሰራበት ደስ ይለኛል። በጣም በብዙ ጊዜ የምሳተፈው ግን acting ላይ ነው። ተውኔት ብሰራ ደስ ይለኛል።
ኣነ ዘይትርስዐኒ ሓንቲ ነገር ካልኣይ ናይ ሕጫ ዓለባ ንመርቕ ከተማ ከይድና። ካብኡ ካልኣይተይ ሻሂ ንስተይ ኢልካ ንጨለል ዳ ከይደ። ካብኡ እንታይ ዝበሃል እዚ ጸሊም ዝስተይ ኣምፅኻ ስተይና ኮንኮላ ድዩ ተንኮላ ድዩ? ካብኡ ሰቲ ዕሸለ ፃባ ዓድና ግን ይህልም ዶ ኣቦኹም ወይ ብሓደሻ ካልኣይተይ ድገሚ ትብለሃኒ እየ ካልኣይ ወይ ይሰክር ትብለካ ሰሓቃዮ።
ዘመናዊም ባህላዊም መስራት እኔ አይከብደኝም። ሁለቱም ለእኔ ደስ ይላሉ። ግን በጣም የምወደው ባህላዊ ነው። ዘመናዊም እሰራለሁ። ዘመናዊነት ማለት ምን ማለት ነው የሚለው፣ ዘመናዊነት ማለት ያው አሁን ያለንበት ደረጃ ነው ብዬ ነው የማስበው። ዘመናዊነት የምንለው እያደግክ በሄድክ ቁጥር ወይም ነገሮች እየተስተካከሉ አዲስ ነገሮች እየተፈጠሩ ሲመጡ እነሱ ዘመናዊነት እንላቸዋለን። ለምሳሌ አብዛኛው ጊዜ እኛ ዘመናዊነት ብለን የምንገልጸው በልብስ ሊሆን ይችላል። አሁን አለባበስ ዘመናዊ ልብስ ይባላል፣ ባህላዊ ልብስ ይባላል እና በዛም ብቻ ሳይሆን በስራም ይገለጻል፣ በብዙ ነገርም ይገለጻል። ግን ባህላዊውን መስራት እኔ በጣም ያስደስተኛል። ባህላዊው ይከብዳል፣ ከዘመናዊ ይልቅ ባህላዊ በጣም ይከብዳል። ምክንያቱም ብዙ ሰው ያውቀዋል። ባህል ብዙ ሰው ስለሚያውቀው እንከንም ሊኖረው ስለሚችል መጠንቀቅ የሚገባህ በስነ ስርዓት አስተውለህ ልትሰራው የሚገባህ ነገር ነው ባህል። ሁሉም ሰው ዓለም ውስጥ ያለው አንድን ባህል ጠንቅቆ ያውቀዋል ማለት አይደለም። ዓለም ውስጥ ያለው ሁሉ ግን የአንድን ዘመናዊ አለባበስ ጠንቅቆ ያውቀዋል። ምክንያቱም ቀላል ነገር ነው በየአካባቢው ልታገኘው ስለምትችል እና ለእኔ አይከብደኝም። ሁለቱም ላይ ስሰራ perfect ነኝ ባልልም ግን ደህና ዘመናዊ ሴት ነኝ። ምክንያቱም በቃ ከዘመኑ ጋር ስለምከተል ዘመናዊ የሚያስብሉ ነገሮችን ስለማደርግ ዘመናዊ ሴት ነኝ። አሁን እየሰራው ያለሁት በአሁኑ ሰዓት የቲክቶክ ቪዲዮዎች እሰራለሁ። የራሴ ዩቲዩብም አለኝ። ያን ያህል ባይሆንም ብቻ አንዳንድ የሚወድ ሰው አይጥፋ ነውና እንግዲህ እንደ አድናቂም ማለት ትችላለህ። መስራት አለብሽ ተብሎ የተሰጠኝ የዩቲዩብ ቻናል አለ። ግን ብዙ የሚጎድለኝ ነገር ስላለ ያን ያህል ልሰራበት አልቻልኩም። ቪዲዮዎች እየሰራው በፌስቡክም ኢንስታግራምም እለቃለሁ። እንደውም የተወሰኑ የሚታወቁ ቪዲዮዎች አሉኝ። ከአሁን በፊት የሰራኋቸው መቀሌ ለ3 ዓመት ያህል የመድረክ ቲያትሮች ሰርቻለሁ። በጣም ብዙ ፊልሞች አሉ፣ ቪዲዮዎች አሉ ዩቲዩብ ላይ የገቡ፣ እነዚህን ሰርቻለሁ። መድረክ በመምራትም ሰርቻለሁ። የዘመናዊና ባህላዊ ዳንስ አሰልጣኝ ፈሎሚ ዳንስ አካዳሚ በሚል አሰልጣኝ ሁኜም ለ2 ዓመት ሰርቻለሁ እና እነዚህን ስራዎችን ሰርቻለሁ። በጣም አድካሚ ነበረ። ቢሆንም ግን በጥሩ ሁኔታ ሄዶልኛል።
ከሰራሁት ስራ አንጻር ታውቂያለሁ ብዬ አላስብም። ምክንያቱም ከዛ በላይ ብዙ የምጠብቀው ነገር አለ። እኔ ታዋቂ ብሆንና ስራዬን ብዙ ሰው አውቆት ቢሆን፣ በተለይ በባህላዊ ነገር የምሰራው ሌላ ደረጃ ላይ ደርስ ነበር ወይም የሚያግዝ የሚደግፍ ማህበረሰብ ይገኝ ነበር ብዬ አስባለሁ። ግን ታዋቂ ከሚባሉ ሰዎች በላይ ግን ትልቅ የተባለውን መድረክም ቢሆን አለ የተባለውን መድረክ በሙሉ ማግኘት የሚገባኝን ሰው በአጭር ጊዜ አግኝቼ ሰርቻለሁ። እድለኛ ነበርኩ መድረክ ከማግኘት አንጻር፣ ከመታወቅና ለሌላ ለስራ እድል ከመታጨት አንጻር ግን ትንሽ ደከም ያለ ነው። እንግዲህ ብዙ ቦታ ላይ መስራቴ ወይም ደግሞ አንድ ስራ ላይ አለመርጋቴ ለእውቅና ጊዜ ያዘግይቶብኛል ብዬ አላስብም እንደኔ። ምክንያቱም በደንብ የያዝኩት ተውኔት ነው። አብዛኛው ሰው የሚያቀኝ በተውኔት ነው። እንዳውም ብዙ ጊዜ በውዝዋዜ ላይ ክሊፕም ምናምን መድረክ እዛ መቀሌ ያለው ካልሆነ ክሊፕም ይሁን ምናምን የመስራት ፍላጎት የለኝም፣ ሰርቼም አላቅም። በውዝዋዜ more የሰራሁት መድረክ ጥበባውያን ትግራይ ወይም ደግሞ ትግራይ አይዶል የሚለው ላይ እዛ ውድድር ላይ ነው። አሁን አራተኛ ዙር ደርሼ ወደ አምስተኛ አልፍ ያለው አጋጣሚ አሁን ገና ነው ጊዜው። እዛ ላይ ነው በትኩረት የሰራሁት ውዝዋዜ እንጂ አብዛኛው በተውኔት ነው። እና ብዙ ነገር ላይ መስራቴ እንደውም እንድታወቅ ያደርገኛል ብዬ ነው የማስበው። እኔ እንጃ ሌላ ማህበረሰብ የሚያስበውን አላቅም። እኔ እንደማስበው ግን እዛም እዛም መታየቴ እንዴ እች ልጅ እኮ እዚህም አይቻታለሁ እዚህም ትሰራ ነበረች ብሎ ሰው እንዲያየው ወይም እንዲያውቀው ያደርገዋል ብዬ ነው እንጂ የማስበው ያዘገይብኛል ብዬ አላስብም። አሁን በዚህ ባለሁበት ሙያ ላይ የሚያናድድሽ ነገር ምንድን ነው ለሚለው ጥያቄ አሪፍ ጥያቄ ነው። ማለት መጠየትም ቦታ ቢሆን መጠየቅ የምፈልገው ጥያቄ ነው። እና በኪነ ጥበብ ስራ ላይ በሙያ አለመስራትህ ወይም ደግሞ ባለሙያ ሙያተኛ ነው ተብሎ አለመፈለጉ በእኔም ብቻ ሳይሆን በማንኛውም በቃ ኢትዮጵያ ውስጥ ማለት ትችላለህ፣ በጣም የሚያናድደኝ ነገር እሱ ነው። በኪነ ጥበብ ስራ ላይ ማለት እንካ እና ስጠኝ አይነት ነው ይሄ ሙያ እየሆነ ያለው። እና በዚህ ሙያ የተመረቁ የተማሩ ማንም ሰው እኔ እንጃ አብዛኛው ሰው ማለት ትችላለህ እዛ ሙያ ውስጥ ከገባ በኋላ የሚማር እንጂ ተምሮ እዛ የገባ ሙያተኛ አለ ብዬ አላስብም በብዛት። እና በሁለተኛ ደረጃ የሚያናድደኝ ወይም ደግሞ የሚያበሳጨኝ መስተካከል የምፈልገው ነገር ግን የእኛን ማህበረሰብ ነው። የራሴ ያደግኩበትን የራያ አካባቢ ማህበረሰብን የምሰራው በራያ ለዛ ስለሆነ፣ ማሳደግ የምፈልገው የራያ ለዛን ስለሆነ በራያ አካባቢ ያለው ወጣት ትንሽ ከባድ ነው። ማለት አሁን ቴክኖሎጂውን እናውቀዋለን። ኢንተርኔት ሳይጠቀም ዋይፋይ ያለበት ቦታ ቁጭ ሳይል የሚውል ወጣት የለም። እንኳን ወጣት ትልቅ ማለት ነው። እንደዛ ሳያደርግ የሚውል ሰው የለም። እና ኢንተርኔት በሚገባበት ሰዓት እግር ኳስም ሊሆን ይችላል፣ ፊልም ሊሆን ይችላል፣ ሌሎች ነገሮችን share ሳያደርግ፣ like ሳያደርግ፣ ሳይመለከት ውሎ አያውቅም። ቢያንስ እንደዛ በሚያደርግበት ሰዓት ግን ገብቶ በራያ ለዛ የተሰራውን ስራ share ቢያደርግ ምን ችግር አለው? Share ማድረጉ ይቅርና እኔ ራሴ እንኳን ወደ ፌስቡክ page share በማደርግበት ሰዓት like የማድረግና comment የመጻፍ የማየት አቅሙ የላቸውም። ይሰለቻቸዋል ወይስ ምንድነው? ብቻ ምክንያታቸው እነሱ ጋር አለ። ግን እንዲስተካከልም ለእኔ ብቻ ሳይሆን ለሌላውም ሰው ለሚሰራ ሰው መበርታትና ማደግ ካለበት መስተካከል ያለበት ጉዳይ ነውና አይዞህ የማለት የማሳደግ እንዴ ባህላችን ማደግ አለበት፣ ባህላችን ማስተዋወቅ አለብን፣ ባህላችን እንደዚህ ማለት አለብን እያሉ መጮህ ብቻ ባህል አያሳድግም። ባህል የሚያሳድገው መስራት ነው፣ ማሳየት ነው። በዓለም ደረጃ ስታሳየው ነው። እና ያንን ባህል ለሚያሳይ ሰው መሰላቸት ይሆናል ብዬ አስባለሁ። እኔ ተስፋ አልቆርጥም በነገራችን ላይ፣ ምክንያቱም ምንድነው በምሰራው ስራ ላይ ስድብ ይኖራል፣ አድናቆት ይኖራል። ለሚሰድበኝ ሰው ብዬ፣ መጥፎ ነገር ለተናገረኝ ሰው ብዬ ተስፋ ቆርጬ ስራውን አልተውም። ለምን? ለሰው ብዬ አይደለም የምሰራው፣ እኔ ራሴ ስለምወደውና ውስጤ ላይ ስላለ ማሳደግ ስለምፈልግ ብቻ ነው። ማንም ሰው የፈለገውን መናገር ይችላል፣ ግን በቃ ስለምፈልገው ያንን ስራ ነው የምሰራውና እንደዛ ባናደርግ በቃ እኔ አንድ ነገር ካጠፋሁ no ዛይድ ይሄ እንደዛ እንደዛ አይደለም፣ ይሄ እንደዚህ እንደዚህ ነው የሚሆነው፣ ነይ እስኪ አንድ አካባቢ ነኝ፣ ይሄ እኮ እንደዚህ እንደዚህ ነው፣ ለምን እንደዚህ ሰራሽ? የማይስተካከልበት የማይሰራበት ምክንያት የለምና ስድብ አንውደድ በእናታችሁ። ስድብ በጣም ነው የሚያስጠላው ለሰው ልጅና በቃ ማስተካከል መመካከር ቢኖር ደስ ይለኛል ብዬ አስባለሁ። እና እንደዛ ካደረግን ኪነ ጥበቡም ሰውም እኛም ሁላችን እንለወጣለን ብዬ አስባለሁ። የሚያበሳጩኝ እነዚህ ሁለት ነገሮች ናቸው።
እሺ፣ እኔ ብለውን ነው እየተከተሉ የሚሉት።
እሺ አለም፣ እሺ።
እሺ፣ እጀምራለሁ አሁን። እሺ። ሀ ሁ ሂ ሃ ሄ ህ ሆ። ግልጽ ነው?
ግልጽ ነው አለም፣ ግልጽ ነው፣ ግልጽ ነው።
እሺ፣ በጣም ጥሩ። ሀ
ሁ ሂ ሂ ሃ ሄ ህ ሆ።
እንዴ፣ በጣም ጥሩ፣ በጣም ጥሩ ማዘር። እሺ፣ እንቀጥላ። ለ
ሎ ሌ ላ ሌ ል ሎ።
ኧረ ማዘር በጣም ጎብዘዋል፣ ገብቶታል ማለት ነው። እሺ፣ እንቀጥላ። መ
ሞ ሜ ማ ሜ ም ሞ።
በቃ።
በቁ በቂ በቃ በቄ በቅ በቆ።
እንዴ!
እንዱ
ቢደረግልሽ ደስ ይልሻል የሚለው ጥያቄ እንዲደረግልኝ የምፈልገው ብዙ ነገር አለ። ከብዙዎቹ አንዱና ትልቁ ግን አድማጭና ተመልካች እንዲኖር እፈልጋለሁ። በጣም ማለት ነው። አድማጭና ተመልካች በቃ ማለት የሚያይ ሰው የሚያሳድግህ ማለት ብዙ ትልቅ ነገር እኮ አይደለም። በቃ በገባህበት ሰዓት ለምሳሌ በኢንተርኔት ነው አሁን ብዙ ነገሩ የሚሰራውና ገብቶ አይቶ ተመልክቶ ለሌላም እንዲያሳውቅና እንድናድግ ማድረግ በቃ ይሄ ትልቁና ቀላሉ ነገር ነው። በጣም ትልቅ ነገርም ነው፣ በጣም ቀላልም ነገር ነውና ሰው ያድጋል ብዬ አስባለሁ። ሁለተኛ እንዲደረግ የምፈልገው ለእኔ ብቻ ሳይሆን በተለይ እኔ ባለሁበት አላማጣ ከተማ ላይ ያለሁበት አላማጣ ከተማ ላይ ያሉ ኪነ ጥበበኞች መድረክ ቢዘጋጅላቸው። ከባድ ነው ማለት ብዙ ጊዜ ሞክሬያለሁ። እንኳን እዚህ መቀሌ ላይ ሆነ እንኳን ከባድ ነው፣ ግን እዚህም ራሱ የሆነ ችግር አለ አላቅምና ይሄ ነው ብለህ የማትናገረው ችግር አለ። የኪነ ጥበብ አላማጣ ውስጥ ያለ ኪነ ጥበበኛ ደግሞ ተስፋ ይቆርጣል በጣም ቶሎ። ስለዚህ እኛ ባህላችን የምናሳድግ ከሆነ አላማጣ ያሉ በተለይ የራያ ባህልና ለዛ የሚወዱ ማሳደግ የሚፈልጉና የሚደግፉ ባለሀብቶች ይሁኑ ወጣቶች ይሁኑ በቃ በሚያስፈልገን ነገር በጠየቅነው ሁሉ ማገዝ አለባቸው። በቃ even ቦታ እንኳን ብንፈልግ የሆነ ነገር ማድረግ ጥቅም አለመፈለግ በቃ ስሩ ብለው እስኪ ነጻነት ይስጡንና አድገን የሆነ ነገር ሲኖረን እኮ እኛ ራሳችን አስበን መክፈል እንችላለን ሲኖረን። ሳይኖረን ግን ይህንን አድርጉ መባል የለበትም እና ላላማጣ ወጣትም ባለሀብትም ሁሉ ባህሉ እንዲያድግ ለእኔ ብቻ ሳይሆን ችግር የለውም የኔ ከኔ ኋላ የሚመጣው ወይም ደግሞ የእኛን አይቶ መስራት የሚፈልግ ሰው ሊኖር ይችላልና እኛ እያጠላላን ካየ ላይሰራ ይችላል። እኛ ከተመቸን ግን በቃ አይ ጥሩ ነው ብሎ ለባህሉም ለምኑም ፍቅር ኑሮት ሊሰራ ስለሚችል ክፍት መድረክ አዘጋጁለት። አዳራሽም ይሁን በምንም ይሁን በብዙ ነገር ተስተካክሎልን መስራት እንፈልጋለን። በቃ አዲስ አበባ ስለሄድን ወይም ደግሞ ቦሊውድ ሆሊውድ ስለገባን አይደለም የምናድገው። የራሳችን ቦሊውድና ሆሊውድ እዚህ መፍጠር ስለምንችል የፈለግነውን ነገር እዚህ እንዲመቻችልን እውነት ከልቤ የምር በጣም በቃ የምፈልገው ነገር እሱ ነውና እሱ እንዲስተካከልልን እፈልጋለሁ። አሁን ምንም እየሰራሁ አይደለም። ካለው ወቅታዊ ሁኔታ አንጻርም ያው ትምህርቴም እንደጨረስኩ እዛ የመስራት እድሉ ጠባብ ስለሆነ እኔ የምፈልገው መስራት የምፈልገው በአንድ ነገር ነው። እኔ መስራት የምፈልገው ነገር ደግሞ እኔ ካለሁበት አካባቢ ጋር የሚሄድ ስለሆነ እንደዛ አድርጌ ለመስራት አስቤ መጣሁ። እዚህ አንድ አመት ከምናምን ሆኖኛል። እንግዲህ ምንም እያደረግኩ አይደለም፣ ቤተሰብ ከማገዝ ውጪ ቁጭ ብዬ ነው ያለሁት ማለት ይቻላል። ለወደፊት ማለቴ ወደፊት በምን ሙያ እንገናኝ የሚለው ያው በተውኔቱ ነው። ባህልን በማሳደጉ ብዙ ስራዎች አሉ በነገራችን ላይ የሚታሰቡ። ኪነ ጥበብ ማለት ወደ ኋላ ተመለስኩ እንጂ ስሰራ እኔ በቃ ካሁን በኋላ አልሰራም ይቅርብኝ ብዬ ትቼው ተኝቼ ራሱ በህልሜ ሀሳብ የሚመጣልኝ ሰዓት አለ። ተነስቼ ምናምን በቃ ያንን ሀሳብ እንትን እላለሁና ይቅርብኝ ብዬ ግን እንትን ብዬ በተኛሁበት ሰዓት ነውና ልክፍት ነው፣ ሱስ ማለት ትችላለህ። እንደዚህ አይነት ነገር ስለሆነ ብዙ ነገሮች እንሰራለን ብዬ አስባለሁ። በጣም መስራት የሚችሉ ጎበዝ ልጆች አሉ፣ ጸሐፊዎች፣ ተዋናዮች፣ direct ማድረግ የሚችሉ አሉ። እኛ የሚያስፈልገን የተመቻቸ የስራ እድል ብቻ ነው። በቃ የምንፈልገውን ነገር መስራት የምንችልበት ብቻ ነው እንጂ የሚያስፈልገን በጣም በብዙ ነገር እንመጣለን። በዘመናዊውም፣ በባህላዊውም፣ በ fun ም ማለት እናንተን ማዝናናት በሚችሉ ነገሮችም በብዙ ነገር እንመጣለን። ደግሞ ማያቅተንም እንችላለን። ምክንያቱም በጣም ብዙ ጀግናና ጎበዝ ልጆች ስላሉ። እኔን ማግኘት ለምትፈልጉ ወይም ደግሞ የእኔን አድራሻ ማወቅ ለምትፈልጉ የዩቲዩብ ቻናሌ ጃሙዬ ጓል ኃይለ Entertainment ይላል። የቲክቶክም ጃሙዬ ጓል ኃይለ ይላል። ቲክቶክም ልክ እንደዛ። ኢንስታግራም ዛይድ ኃይለ ነው የሚለው አለኝ። እንግዲህ በዛ መገናኘት እንችላለን። የአድራሻዬ ስሙ ታች አለላችሁ፣ እዛ ማግኘትም መመልከትም ትችላላችሁ። እና እንግዲህ እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ። በጣም ደስ ብሎኛል። ምስጋና ወሳኝ ነገር ነው። ማመስገን የምፈልገው ከሁሉም በላይ ያው ሁሉም ሰው እንደሚለው ፈጣሪ ነው ማመስገን የምፈልገው። እስከዚህ ሰዓት ድረስ እዚህ እንድቆም ስላደረገኝ ፈጣሪ የተመሰገነ ይሁን። ቀጥሎ እናቴን ነው ማመስገን የምፈልገው በጣም ከምንም በላይ። ማለት አባቴ ይሄንን ነገር አይወደውም። እሷም ወዳው ሳይሆን እኔ እንዳይከፋኝ ነው፣ እኔ ደስ እንዲለኝ ብላ በምወጣበት ሰዓት ነገሮችን እያስተካከለች እየሸፈነች አባቴ እንዳይቆጣ እንዳይከፋው ብቻ ብዙ ነገር ሸፍና እዚህ ደረጃ እንድደርስ ስላደረገችኝ እናቴ ናት። ቢያስቅም ባያስቅም የቀለድኩላት ቀልድ እየሳቀች ቤት ለዚህ እንትን የምትለኝ እናቴ ናትና አባቴ እንኳን ትንሽ ከባድ ነው። ቀጥሎ በተለይ የራያ ተወላጆች በሳውዲ አረቢያ የሚኖሩ ልጆች በቃ ዩቲዩብ subscribe በማድረግ፣ በማየት፣ share በማድረግ፣ በማበርታት፣ በብዙ ነገር ማለት እችላለሁ እዚህ ደረጃ እንድደርስ የሚያደርጉ ወይም ደግሞ ተስፋ እንዳልቆርጥ እንድጸና የሚያደርጉኝ በጣም እነሱ ናቸው። ቀጥሎ ደግሞ ጓደኞቼ ናቸው። በቃ በዙሪያ ያሉ፣ እኔ ጋር ያሉ ሁሉ እኔ እንድሰራ የሚፈልጉ፣ አይዞሽ ተነሽ በቃ የሚሉኝ እነሱን በጣም ማመስገን እፈልጋለሁ። ካላማጣ ጀምሮ አዲስ አበባ እስከ መቀሌ ድረስ ያሉት በዚህ ሙያ ያሉ የኔን ስራ የሚወዱትና የሚያደንቁት እነዛን ሁሉ ማመስገን እፈልጋለሁ። ከዛ ቀጥሎ ማመስገን የምፈልገው ላዛ ትግርኛ ዩቲዩብ ቻናል፣ እነሱን እኔ እንድወጣ እንዳድግ፣ በተለይ አንድ ስራ አለ በእነሱ ቻናል ላይ ገብቶ ብዙ ተወዳጅነትን ያተረፈ ስራ፣ እሱ ወጥቶ ያለ ምንም በቃ እኔ ራሴንና ጽሁፌን ብቻ ነው ይዤ ሄድኩት። ያለ ምንም ጥያቄ፣ ያለ ምንም ሁሉ ነገር በራሳቸው ሰርተው እኔ እንደወጣ ያደረጉኝ። አንድ ሶስት ስራ ነው የተሰራው። ብቻ አንዱን ስራ ግን በጣም ብዙ ሰው የሚያውቀው ነው። ዜና በራያ ለዛ ያቀረብኩት ነበረ። እነሱን ማመስገን እፈልጋለሁ። ከዛ ውጭ ሁሉም ተመልካች እስካሁን ድረስ አይዞሽ ላላችሁኝ ሁላችሁን ማመስገን እፈልጋለሁ። አዎ፣ ምርቃ ደስ ይለኛል። ምርቃ ብቻ ሳይሆን ማንኛውም ባህላዊ ነገር፣ በተለይ በእኔ አካባቢ ባደግኩበት አካባቢ ያለው ባህል እኔ በጣም ነው የምወደው ከምንም በላይና እናቶች ሲመርቁ በቃ ባገኘሁበት አጋጣሚ የትም ቦታ ቢሆን ስልኬ ዝግጁ ነው። ቪዲዮ መቅረጽ እወዳለሁ። እሞክራለሁ መሰለኝ፣ እኔ እንጃ። ተባረካተዩ ቡሩኻት ኩኑ። ኣብዚ ዳብፅሐኩም ኩልኻትኩም ለ ብሓደ ብሓበራ ተይፈለየ ተይፈላለየ ብሓደ ያዝልቕኻቱም፣ ንፀወኹም ወቀለም ድረገፅኹም ወለምለም ይኹን። እንግዲህ እናንተም ሁላችሁ መረማመጃ መኪናውን መተኛ አልጋውን ይስጣችሁ። ከጭቃው ብቅ ከፎቁ ጥልቅ ያርጋችሁ። አይበቃኝም?
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከዳማኮል ቲዩብ ነው። ዳማኮል ቲዩብ በመከታተል ላይ የምትገኙት የንጋት ኮከቦች የተሰኘው ፕሮግራማችን ነው። ቀደም ሲል ያደመጣችሁት የዛይድ ኃይለስላሴ ነበረ። ዛይድ ኃይለስላሴ በራሷ አንደበት በተናገረችው እንግዲህ እውቀት እንደጨበጣችሁ ተስፋ እናደርጋለን። ወጣቷ በቲያትር art ተመርቃለች። ሆኖም የኪነ ጥበብ ፍቅርም ስላላት ለአድማጭ ተመልካቾች እያደረሰች ትገኛለች። ወጣቷ በምትሰራቸው የዩቲዩብ ስራዎች እንግዲህ በጣም ትልቅ ዝናን እያገኘች ትገኛለች። ለምሳሌ በምትሰራው ስራዎች ላይ በትወና፣ በውዝዋዜ፣ በአጫጭር ኮሜዲ ስራዎችም ለአድማጭ ተመልካቾች እያደረሰች ትገኛለች። የራሷ የዩቲዩብ ቻናል ከፈለጋችሁ ደግሞ ጃሙዬ ጓል ኃይሌ በማለትም እንድትከታተሏትና ስትከታተሏትም subscribe፣ share እንድታደርጉላት ከወዲሁ ለመግለጽ እንፈልጋለን። የራሷ ጥረት እንዳለ ሆኖም የእናንተ ድጋፍም ያስፈልጋታል። እሷን ለማገዝ ከፈለጋችሁ ደግሞ በሚከተለው አድራሻ screen ኑ ላይ በምታዩት ማግኘት እንደምትችሏት ከወዲሁ ለመግለጽ እንፈልጋለን። ዳማኮል ቲዩብ ስትከታተሉን subscribe፣ share እንዲሁም like ማድረግ እንዳትረሱ። የዚህ ዳማኮል ቲዩብ የንጋት ኮከብ የተሰኘ ፕሮግራማችን ጠቢባን የኪነ ጥበብ ፍቅር ላላቸው ሰዎች እድል እየተሰጠ ነው። ምክንያቱም የተደበቁ ነገሮችን ወደ አድማጭ ተመልካች ለማድረስ ከወዲሁ እየሰራን እንገኛለን። ምክንያቱም እኔ talent አለ የምትሉ ካላችሁ በእኛ ሪፖርት አድርጋችሁ ወደ አድማጭ ተመልካች እናደርሳለን ማለት ነው። ራሳችሁን ተስፋ ከምትቆርጡ እኛ ተስፋ ሰጪ ሆነን ለእናንተ እገዛ የምናደርግበትም ሀሳብ የላቀ ነው ማለት ነው። የዛሬ ፕሮግራማችን በዚህ ተጠናቋል። በሌላ ፕሮግራማችን እስከምንገናኝ እስከዛው ሰላም።